በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን በእመቤታችን በቅድስት ድንግል ማርያም አማላጅነት በጻድቃን በሰማዕታት ተራዳይነት አምነን የጻድቁን አባታችንን የአቡነ ገብረ መንፈስ ቅዱስ የሕይወት ታሪክ እንዲህ አነብላችኋለሁ። አባታችን አቡነ ገብረ መንፈስ ቅዱስ ለሀገራችን ለኢትዮጵያ ሰላምን፣ ፍቅርን፣ አንድነትን ለሕዝቦቿ መጽናናትንና ብርታትን ያድለን። አሚን። ብፁዕ ወቅዱስ የሚሆን የአባታችን የአባ ገብረ መንፈስ ቅዱስ የሕይወት ታሪክ ወይም ገድላቸውን ማንበብ እንጀምራለን። የማይሰለች ታጋይ፣ የክብር ኮከብ፣ የገዳም መብራት ስም አጠራሩ እርግናው የተመሰገነ ብፁዕ ቅዱስ ደግ አቡነ ገብረ መንፈስ ቅዱስ ከግብፅ ደቡብ ከቆላው አገር ከኢንሳ አገር የተገኘ ገዳማዊ ነው። ከግብፅ በረሃ 300 ዓመትን ኖረ። ከዚያም ወደ ኢትዮጵያ ወጥቶ በዝቋላ ገዳም እህልን ሳይበላ ውሃ ሳይጠጣ ልብስን ሳይለብስ 262 ዓመት ራቁቱን ኖረ። ኑሮውም እንደ ሰው አልነበረም፣ በምድር ላይ እንደ መላእክት ሆኖ ኖረ እንጂ። ተጋድሎንም መጋቢት 5 ቀን በዕለተ እሁድ ፈጸመ። እርሱ እግዚአብሔር ሕዝበ ክርስቲያንን ሁሉ በአቡነ ገብረ መንፈስ ቅዱስ ጸሎት ይማርልን ለዘላለሙ አሜን። የአቡነ ገብረ መንፈስ ቅዱስ አባቱና እናቱ ከደጋግ ከምዕመናን ሰዎች ወገን ናቸው። የአባቱ ስም ስምዖን ይባላል። ከነገደ ቢንያም ነው። የእናቱ ስም አቅሊሲያ ትባላለች። ወላጆቹም በእግዚአብሔር ፊት ደጋጎች ነበሩ። አቅሊሲያ መካን ሆና ልጅ አጥታ ልጅ ባለማግኘቷ እያለቀሰች እየተከዘች 30 ዘመንን ኖረች። ከዕለታት በአንዲት ቀን ወደ ቤተ ክርስቲያን ገብታ የአብ የወልድ የመንፈስ ቅዱስ ስዕል ካለበት ፊት ለፊት ቆማ እባክህ ጌታዬ አምላኬ አንተን ደስ የሚያሰኝ ፍቃድህን የሚፈጽም ንጽሕናን የሚወድ ልጅ ስጠኝ ብላ እያለቀሰች ጸለየች። ያን ጊዜም ከስዕሉ ቃል ወጥቶ ስልጣኑ ከሰማይ ከፍታ ከፍ የሚል ንጽሕናው ከሚካኤልና ከገብርኤል ጋር የሚስተካከል ክህነቱ እንደ መልከ ጼዴቅ እንደ መጥምቁ ዮሐንስ እንደ ነቢዩ ኤልያስ የሆነ ልጅ እንቺ ተቀበይ አላት። በቀድሞ ዘመንም ከቅዱሳን አንስት አንዲት ያረገችውን በቅዱሳት መጻሕፍት ሰምተናል። እሷም የያዕቆብና የኤሳው እናት ርብቃ ናት። በማኅፀኗ ስለነበረው ጽንስም ቃለ እግዚአብሔርን ልትጠይቅ ሄደች። እግዚአብሔርም ሁለት ልጆች በማኅፀንሽ አሉ፣ ሁለት ልጆች ካንቺ ይወለዳሉ፣ አንዱ ካንዱ ይበልጣል፣ ታላቁ ለታናሹ ይገዛል አላት። አቅሌስያም እንደ ርብቃ ስለ ልጅ ማግኘት የእግዚአብሔርን ቃል ልትጠይቅ ሄደች። እግዚአብሔርም ክብሩ ከፍ ያለ ልጅ እንቺ አላት። ቂም በሌለው ልቦና ትሕትናን በተሞላ ሕሊና ወደ እግዚአብሔር የምትቀርብ የቅዱሳን ጸሎት የምታስገኛት መልስ እንደዚህ አይነት ናት። የንጽሕናን ጸሎት የሚቀበል ጻድቃንን የለመኑትን የሚሰጣቸው የእግዚአብሔር ምሕረቱ ቸርነቱ እጹብ ድንቅ ነው። ምስጋና ለእርሱ ይሁን ለዘላለሙ አሜን። ከዚህም በኋላ አቅሌስያ በመጋቢት 29 ቀን ጸነሰች። በታኅሳስ 29 ቀንም ደም ግባቱ ያማረ ልጅ ወለደች። መልአኩ ቅዱስ ገብርኤልም በሰው አምሳል መጥቶ የዚህ የልጁ ስም ገብረ መንፈስ ቅዱስ ይሁን አላት።
ከዚያን ጊዜ ጀምሮ መልአኩ እንዳወጣለት ገብረ መንፈስ ቅዱስ ተብሎ ተጠራ። በዚያን ቀንም ሕፃኑ ተነስቶ ከእናቱ ጭን ወርዶ ለአብ ለወልድ ለመንፈስ ቅዱስ 3 ጊዜ ሰገደ። ዳግመኛም ከጨለማ ወደ ብርሃን ላወጣኸኝ ለአብ ለወልድ ለመንፈስ ቅዱስ ምስጋና ይሁን አለ። ስለ ጻድቁ ስለ ኖህ መወለድ በሄኖክ መጽሐፍ እንደተነገረ ሕፃኑ ከአዋላጂቱ እጅ ተነስቶ ቅዱስ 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 እግዚአብሔር ብሎ አሸናፊ እግዚአብሔርን አመሰገነ ተብሎ እንደተነገረ እንዲሁ ይቺ ክብር ከእናታቸው ማኅፀን ጀምሮ ቅዱሳንን ከሚቀድሳቸው አምላክ ለቅዱሳን ሁሉ ትሰጣለች። ከዚህም በኋላ እናቱ አላቀፈችውም፣ ጡቷንም አልጠባም። ያን ጊዜም ከዚያ የነበሩ ይህንን ተአምራት ያዩ አደነቁ። እናቱም አደነቀች፣ እጹብ ድንቅ እጹብ ድንቅ አለች። ከ3 ዓመት በኋላም እግዚአብሔር መልአኩ ገብርኤልን እንዲህ ብሎ አዘዘው፣ ሕፃኑን ከእናቱ ክንድ ተቀበል፣ ብዙ ገዳማውያን ወዳሉበት ገዳም ውሰደውና ከበራቸው አስቀምጠው አለ። አበምኔቱንም ሕፃኑን ከበር አንስተ ካንተ ዘንድ አኑረው፣ ስለ ልብሱ ስለ ምግቡ አታስብ፣ ሕፃኑ የመንፈስ ቅዱስ ማደሪያ ነውና ምግቡም መንፈሳዊ ነውና ይኸውም ከእግዚአብሔር የሚወጣ ቃል ነው። ሰው በእንጀራ ብቻ እንደማይኖር እወቅ በለው። የእግዚአብሔር መልአክም ሕፃኑን ወዳለበት ወርዶ ሕፃኑን ከእናቱ ክንድ ወስዶ ሴት ልጇን እንደምትታቀፍ በክንፉ አቀፈው። ከዚያ የነበሩ ሰዎችም የእግዚአብሔር መልአክ ሕፃኑን በክንፉ አቅፎ ሲስመው ባዩ ጊዜ ደነገጡ። እስከ ሰባቱ ሰማያት አውጥቶ ወደ እግዚአብሔር አቀረበው። እግዚአብሔርም ሕፃኑን ባረከው። ሁለተኛም እግዚአብሔር መልአኩን እንዲህ አለው፣ ወደ እናቴ ወደ ማርያም ውሰደውና ትባርከው። ዳግመኛም አዳም ሴትና ሄኖስ፣ ቃይናንና መላልኤል፣ ያሬድና ሄኖክ፣ ማቱሳላ፣ ላሜህና ኖህ ወዳሉበት ውሰደውና ይባርኩት አለ። ዳግመኛም አብርሃም ይስሐቅና ያዕቆብ ወዳሉበት ነቢያትና ሐዋርያትም ሁሉ ወዳሉበት ውሰደውና ይባርኩት። ዳግመኛም ጻድቃንና ሰማዕታት፣ ደናግልና መነኩሳት ሄሮድስ ስለ እኔ ያስፈጃቸውን ሕፃናትም ወዳሉበት ውሰደውና ይባርኩት፣ የሰጠሁትንም ጸጋ አይተው እንዲያመሰግኑኝ። ያን ጊዜም መልአኩ ወደ እመቤታችን ወሰደውና ሳመችው፣ ባረከችውም። ዳግመኛም ወደ ቅዱሳን ሁሉ ወሰደውና ሰላም አሉት። ዳግመኛም መልሶ ወደ እግዚአብሔር አቀረበው። መድህን ጌታም እንዲህ አለው፣ ሕፃን ገብረ መንፈስ ቅዱስ በመንግስቴ ከእኔ ጋር ትነግሳለህና ደስ ይበል፣ በርታ፣ የሚደርስብህን ሁሉ ታገስ። ብዙ ነፍሳት በአንተ ምክንያት ይድናሉ፣ ሰላሜ ካንተ ጋር ይሆናል አለው። ከዚህም በኋላ መልአኩ ወስዶ አባ ዘመደ ብርሃን ወዳለበት አወረደው። ከመግቢያው በር ላይም አስቀምጠው። መልአኩም ወዳለበት ገብቶ እግዚአብሔር እንዳዘዘው ሁሉን ነገረው። መልአኩም ከሱ ከሄደ በኋላ አባ ዘመደ ብርሃንም ወዲያውኑ ተነስቶ ነገሩ እውነት እንደሆነ ያውቅ ዘንድ ፈጥኖ ወጣ። መልአኩም እንደነገረው ሕፃኑ ከበር ተቀምጦ ፈገግታን ተሞልቶ አገኘው። እጅግ ደስ ብሎትም ለእግዚአብሔር ሰገደ። ሕፃኑንም አንስቶ ስሞ ታቅፎ ወደ ቤቱ አገባው። በፍቅር በስነ ስርዓትም አሳደገው። መዝሙረ ዳዊትን፣ ቤተ ክርስቲያን የምትቀበላቸውን መጻሕፍት ሁሉ አስተማረው።
ትምህርቱንም በጨረሰ ጊዜ ማዕረገ ድቁና ይሰጠው ዘንድ ስሙ አብርሃም ወደሚባል ጳጳስ ወሰደው። ጳጳሱም እጅግ ደስ አለውና ባረከው፣ ማዕረገ ድቁናንም ሾመው። እንደ ቀዳሜ ሰማዕት እስጢፋኖስም ጸጋን ሞገስን የተሞላ ሆነ። ከዚህ በኋላ ደስ እያለው ወደ አገሩ ተመለሰ። ስራውም ተከናውኖለታልና የእግዚአብሔር ሕግ ሁሉ ፈጸመ። ሕፃኑም አደገ፣ በመንፈስ ቅዱስ ኃይልም ጠነከረ። በስራው ሁሉ ዕውቀትን የተመላ ፍጹም ሆነ፣ የእግዚአብሔር ጸጋ አድሮበት ነበርና። ከዚህም በኋላ እንደ እንጦስን አስኬማን ሰጠው፣ ወገቡንም በሰቅና በቅናት ታጠቀ። አባ ዘመደ ብርሃን የአንደበቱን ቅልጥፍና የነገሩን ማማር በሚመለከትበት ጊዜ ይደነቅ ነበር፣ ስውር ጸጋ አድሮበት ያይ ነበርና። ከጥቂት ዘመን በኋላ ቀሰሰ። በጾም በጸሎት በብዙ ተጸምዶ ተወስኖ ኖረ። መድኃኒታችን በወንጌል ሰውነቱን ሊያድናት የሚወድ ይጣላት፣ ስለ እኔ ሰውነቱን የጣላት ያገኛታል ያለውንም ቃል አሰበ። በእግዚአብሔር ዘንድ በኃጥአን የሚፈርድ ቅጣትን ለጻድቃን የሚሰጥ ዋጋም እንዳለ በተረዳ ጊዜ ከሰው ተለይቶ በገዳም ብቻውን ኖረ። እንደ ሐዋርያትም የተአምራትና የፈውስ ሀብትን ተሰጠው። ስለዚህም አጋንንትን ሲያወጣ ድውያንን ሲፈውስ ኖረ። ለምጻሞችን በቃሉ ይነጹ ነበረ፣ አጋንንት ያደሩባቸውም ይፈወሱ ነበር። በጸሎቱ ያመኑም ከደዌያቸው ሁሉ ይፈወሱ ነበር። የትሩፋቱን የሃይማኖቱን ዜና በሰሙ ጊዜ ብዙ ሰዎች ካህናት፣ ኤጲስቆጶሳት ከግብፅ ከኒሳ ወደ እርሱ መጡ። መጻተኞችም ይወዳልና። ከዕለታት በአንድ ቀን መልአኩ ቅዱስ ገብርኤል አባታችን አቡነ ገብረ መንፈስ ቅዱስ ወዳለበት መጥቶ ቀድሞ ወደ ሰማይ እንዳወጣው ና ወደ ሰማይ ላውጣህ አለው። በክንፉም አቅፎ ወደ እግዚአብሔር አቀረበው። ጌታችንም እጁን ዘርግቶ ባረከው፣ እንዲህም አለው፦ በጸሎት በአማላጅነት ከሲኦል የምታወጣቸው ብዙ ነፍሳት አሉ። ከሰው ተለይተህ ኑር። በጸሎት በምልጃ ዕውራን አንካሳን ይፈወሳሉ። ከእንግዲህስ ወዲህ ከሰው ተለይተህ ወደ ጫካ ግባና ከአንበሳና ከነብሮች ጋር ኑር። የእነዚህም ቁጥራቸው አንበሶቹ 60 ነብሮቹም 60 ናቸው። አባታችን አቡነ ገብረ መንፈስ ቅዱስ ጌታችንን እንዲህ አለው፣ የሰጠኸኝን የእነዚህን አንበሶችና ነብሮች ምን ይመገባሉ? ጌታችንም እንዲህ አለው፣ የረገጥከውን መሬት ይላሱ፣ በዚያው ይጠግባሉ። ወደ እኔ እስክትመጣ ድረስ ይኸው ነው ምግባቸው የሚሆናቸው አለው። ቅዱሳን መላእክትም ይህንን በሰሙ ጊዜ አደነቁ። ንጽሕናውን፣ ቅድስናውንም፣ ደግነቱን፣ ትሩፋቱን ሁሉ በሰሙ ጊዜ ደስ አላቸው። በብዙ ድካም፣ በቁር፣ በመራቆት፣ በረሃብ፣ በጽም ልዩ በሆነ መንፈሳዊ ኃይል መጋደሉን አይተው ደስ አላቸው። ሐዋርያው ጳውሎስ እኔ እንዲህ እጋደላለው፣ ሰውነቴን እቀጣታለው፣ ሥጋዬን ለነፍሴ አስገዛዋለሁ እንዳለ ኃያል ተጋዳይ አባታችን ገብረ መንፈስ ቅዱስም እንዲህ አደረገ። ጌታችንም ወደ ቀደመ ቦታው እንዲመልሰው መልአኩ ቅዱስ ገብርኤልን አዘዘው። ከዚህም በኋላ ከራሱ እስከ ጽእሙ እስከ እግሩም ድረስ ጠጉር በቀለለት። ጠጉሩም አንድ ክንድ ከስንዝር ይሆን ነበር። ቅዱሱ አባታችን ግን ሰውነቱ ከቀን ወደ ቀን በልዩ ልዩ ተጋድሎ ይቀጣ ነበር። ስለዚህም ከእግዚአብሔር ዘንድ ሁል ጊዜ በክብር ላይ ክብር ይጨመርለት ነበር። ታምራትንና ድንቅ ድንቅ ስራን መስራት በድውያንም ላይ ፍጹም ፈውስን ተሰጠው። ከዕለታት በአንዲት ቀንም የፈወሳቸው ዕውሮች፣ አንካሶች፣ ለምጻሞች፣ ልዩ ልዩ ደዌ ያለባቸው ቁጥራቸው 1000 ይሆን ነበር። ብፁዓዊው አባታችንም ሰዎች ሁሉ ስራውን ስላወቁ አዘነ። እንዲህም አለ። ሰው እንዳያውቀኝ ከዚህ ቦታ ተነስቼ ወደ ሌላ ቦታ እሄዳለሁ፣ በዚህ ዓለም ውዳሴ ከንቱ እንዳይሆንብኝ አለ። ይህንም ብሎ ከዚያ ቦታ ሄደ። ወደምታስፈራ ጫካ ገብቶ በዚያ ተቀመጠ። ሕዝቡም ከነሱ እንደተሰወረ በሰሙ ጊዜ ፈጽመው አዘኑ። ከእሱ በመለየታቸውም ብዙ ቀን መራራን ለቅሶን እያለቀሱ ተቀመጡ። እንግዲህ ከሰው ተለይቶ ወደ ጫካ ገባ። ወደ አልነው ወደ ጥንቱ ነገራችን እንመለስና በዚያም ኖረ። በበጋ ሐሩሩ በክረምት ቁሩ እየተሰቃየ ኖረ። በሰውነቱ ላይ ልብስን አልለበሰም፣ ራቁቱን ነበር እንጂ። ራቁቱን በብርድ ላይ ቆሞ ይጸልይ ነበር። ወገቡንም በማቅ በሰንሰለት ታጥቆ ነበር። ከዚያ ጫካ ቅዝቃዜ የተነሳ ሰውነቱ አልቆ አጥንቱ ደርቆ ነበር። ሰውነቱንም በእግዚአብሔር ፊት ራቁትሽን ትቆሚያለሽና እወቂ፣ ጽኚ፣ በርቺ፣ ጨክኚ ይላት ነበር። እንዲህ ባለ ስራ በጾምና በጸሎት በስግደትና በብዙ ትጋት ቀንም ሌሊትም ጽሙድ ሆኖ ያለ እረፍት ብዙ ጸሎትን ይጸልያል፣ ብዙ ስግደትንም ይሰግድ ነበር። ስጋው እስኪደርቅ ቁርበቱም ከአጥንቱ እስኪጣበቅ ድረስ ከእንጨት ፍሬና ስራ ስር ወይም ከአትክልት ወይም ገዳማውያን ከሚመገቡት ከሌሎች ፍሬያት ምንም ምን የሚመገበው አልነበረውም። ለስጋውም ምንም ምን ምክንያት አይሰጣትም ነበር። መላእክትም ዘወትር ይጎበኙት ነበር። በስራውም በቃሉም እንደነሱ ነበርና በገድልና በትሩፋት የሚመስለው ማንም ምድራዊ ምግቡን የተመገበበት ጊዜ የለም። ውሃን ፈጽሞ አልጠጣም፣ ምንም ምን ልብስም አልለበሰም፣ ፈጽሞ ለስጋው አላደላም። በእውነትም አቡነ ገብረ መንፈስ ቅዱስ መላእክትን መሰለ። በዚህ በኃላፊው ዓለም ለመብል ለመጠጥ አላሰበም። ስለ እግዚአብሔር ብሎ ተራበ ተጠማ እንጂ። ስለዚህም ምግቡ ህብስትን ሰማይ ሆነ። ያንንም ቢሆን እየበላ አይደለም። ያንን ህብስት ያንን ጽዋ ባሸተተ ጊዜ ብቻ ሳይበላ ሳይጠጣ ይጠግብ ይረካ ነበር እንጂ። ነቢይ ክብርህን በማየቴ እጠግባለሁ እንዳለ የከበረ አባታችን አቡነ ገብረ መንፈስ ቅዱስ የክርስቶስ ቃል እንዳይታበይ አውቆ በረታ እንጂ አልተጠራጠረም። ልብስም አልፈለገም። እግዚአብሔር በመላ አካሉ ጸጉር አበቀለለት። እንደ በግ ጸጉር ያለ ስጋውን የሚሸፍን ጺሙንም የሚያምር እንደ ቁራ ጥቁር የሆነ እንደ ነጭ ሐር እየተፈተለ ለግርማው እንደሚያስፈራ አንበሳ ነበር። ቁመቱ እንደ ዘንባባ ነው። መዓዛው እንደ ከበረ ጲስጥቅሪስ እንደሚባል ሽቶ ያማረ ነበር። መዓዛውም ጫካውን ይመላው ነበር። በጽም የተከበበ ፊቱም እንደ እግዚአብሔር መልአክ ነበር። የስራዎቹን ቁጥር ለመናገር ባሰብኩ ጊዜ መፈጸም ተሳነኝ። በባህር ካለ አሸዋ ከዝናብም ነጠብጣብ ገድሉ እጅግ በዝቷልና ገድሉን ስንቱን እንናገራለው? እርሱ ከሁሉ ይከብራል። ነቢያትና ሐዋርያት ወገናችን ይሉታል፣ መላእክትም ወዳጃችን ይሉታል።
በክንፋቸው ያቅፉታል። እመቤታችን ድንግል ማርያምም ወዳጄ ትለዋለች። እግዚአብሔር አባታችን አቡነ ገብረ መንፈስ ቅዱስን ከእናቱ ማኅፀን መረጠው። ስለ ነቢዩ ኤርምያስም በእናት ማኅፀን ቀደስኩ፣ ከማኅፀን ሳትወጣ የተመረጠ አደረግው ተብሎ እንደተነገረ የሰማይ ወፎችን እዩ፣ በነፋስ ኃይል ይበራሉ፣ ክንፋቸው አላቸውና በመዝሙር የተባለውን እናውቃለን። ታስበው ዘንድ ሰው ምንድን ነው? ትጎበኘውስ ዘንድ ሰው ምንድን ነው? ከመላእክት ጥቂት አሳነስከው፣ ክብርህንም ጌትነትህን ሸለምከው። በእጅ ሥራ ላይ ሁሉ ሾምከው፣ ሁሉን ከእግሩ በታች አስገዛህለት። በጎችንም ላሞችንም የምድር በዳውን እንስሳ ደግሞ የሰማይ ወፎችን የባሕር ዓሣዎችን። እግዚአብሔር በምሕረቱ ብዛት ያሰበው በቸርነቱም የጎበኘው ይህም አባታችን አቡነ ገብረ መንፈስ ቅዱስ በፍጥነት ወደ ፈለገው ቦታ ይደርስ ነበር። ወደ በረሃም ቢሆን ወደ ተራራም ቢሆን ወደ ጎድጓዳ ቦታም ቢሆን በወፎች ክንፍ አይደለም፣ በእጆቹ ሥራ ሁሉ ላይ በሾመው ሁሉን ከእግሩ በታች ባስገዛለት በመንፈስ ቅዱስ ኃይል ነው እንጂ። ስለተሰጠው ሀብት ጸጋ የበረሃ እንስሳት አንበሶች፣ ነብሮችና የባሕር ዓሣዎች ያገለግሉት ነበር። መሬታዊ ሰው ሲሆን ኑሮ እንደ ሰማያዊ መላእክት ነበር። የቅዱሳን ተስፋ ይህ ብቻ አይደለም፣ ማለት መላእክትን መምሰል ብቻ አይደለም። ልዑል እግዚአብሔር ከፍተኛውን ሀብት ሰጥቷቸዋልና ከሰው መካከል አማልክት ይባሉ ዘንድ ለአባታችን ለአቡነ ገብረ መንፈስ ቅዱስ የተሰጠ የማይመረመር ሀብተ ጸጋ ይህ ነው። ስለዚህ አባቱም እናቱም የሥጋ ዘመዶቹም አላወቁትም፣ በተወለደበትም ቤት አልኖረም። እንደ መላእክት በአክናፈ መንፈስ ይፋጠናልና እንደነሱም በሰረገላ መንፈስ ይሄዳልና። እነሱ በመዓልትም በሌሊትም ያለ እረፍት ለእግዚአብሔር ምስጋና እንደሚያቀርቡ እሱም ያለ እረፍት ለእግዚአብሔር ምስጋናን ያቀርባል። እነሱ ድካም የለባቸውም። ሰው ፍጥረቱ ደካማ ነው። እነሱ አይራቡም፣ አይጠሙም፣ አይደክሙም፣ አያዝኑም፣ አይተክዙም፣ አያለቅሱም። የመላእክት ተፈጥሯቸውም ድካም የለበትምና ሰው ይራባል፣ ይጠማል፣ ይደክማል፣ ያዝናል፣ ይተክዛል፣ ያለቅሳል። በመካከላቸውም እንዲህ ያለ ልዩነት እያለ ደካማ ከብርቶቹ፣ አዘንተኛውን ደስ ካላቸው፣ መሬታዊ ከሰማያውያን፣ ስጋውያን ከመንፈሳውያን ጋር ያስተካከለ ኃያል እግዚአብሔር በስራ ሁሉ ከሃሊ ነውና። ነቢዩ ዳዊት እንደተናገረ እንደ አምላካችን እንደ እግዚአብሔር ያለ ማን ነው? በልዕልና ሆኖ በታች ያለውን የሚመለከት፣ ድሃውን ከምድር የሚያነሳው፣ ምስኪኑንም ከትቢያ ከፍ ከፍ የሚያደርገው፣ ከመላእክት ጋር ያኖረው ይህን ጻድቅ ከአባታችን ከአቡነ ገብረ መንፈስ ቅዱስ ከፍ ከፍ ያደረገው፣ ኑሮውን ከመላእክት ጋር ያደረገለት፣ በንጽህና በቅድስና ያለማቋረጥ በማመስገን እነሱን ያስመሰለው ከእነሱ ጋር ያስተካከለው እሱ ነው። በመዓልትም በሌሊትም አያንቀላፋም ነበር። ዳዊት ለዓይኖቼ እንቅልፍ ለቅንድቦቼም ሽልብት አልሰጠዋቸውም ያለውን አስቦ ብፁዕ አባታችን አቡነ ገብረ መንፈስ ቅዱስ በእውነት ትንቢት ተፈጽሟል። መልአክ ከእናቱ ክንድ ከአባቱ ቤት ከወሰደው ጀምሮ ወደ ቤት ጥላ ተመልሶ እንዳይገባ ማለ። ከዚህም በኋላ ወደ አባቱ ቤት አልተመለሰም። በየበረሃው ዞረ እንጂ የሚጠጋባትም ዋሻ አልፈለገም። ለመኝታም አልጋ አላበጀም፣ ቤትም አላበጀም። በመጽሐፍ እንዲህ የተባለውን አስቦ ቤት የሰራ ለመኝታው አልጋ ያበጀ ዋሻ ያዘጋጀ ይተኛል፣ ያንቀላፋል፣ ሕሊናውም ይታወካል። ብፁዓዊው ግን ራሱን እንደ ድሃ ለዓይኖቹ እንቅልፍን አልሰጠም፣ ለጉንጮቹም እረፍትን አልሰጠም። ይኸውም አባታችን አቡነ ገብረ መንፈስ ቅዱስ ነው። ሳርም ሆነ ቅጠል አልበላ አልለበሰም፣ ለስጋውም ምንም አላመካኘም። ራቁቱን ኖረ እንጂ አፍረትንም ናቃት። ክርስቶስን ይከተለው ዘንድ መስቀሉንም ይሸከም ዘንድ። ይህ ብፁዕ አባታችን አቡነ ገብረ መንፈስ ቅዱስ እንዲህ ይል ነበር። አዳምን በመልኩ ባሪያው የፈጠረው በእጁ አከናውኖ የሰራው ትእዛዙን ባፈረሰ ጊዜ አራራለትም። በደስታ ከሚኖርባት ቦታ ራቁቱን አስወጣው እንጂ እንደ ነቢያት ለተጣሉ ለእኔ ይራራልኛልን? ጠማማ መንገድ ሰውን ወደ ትልቅ ጥፋት ያደርሳልና። ስለዚህ ልብስ አልፈልግም፣ ራቁቴን ከእናቴ ማዕፀን ወጣው፣ ራቁቴንም ወደ መቃብር እመለሳለሁ ብሏልና። ስለዚህ ለስጋው ልብስን ለሰውነቱ ምግብንም አልፈለገም። እሱ አባታችን ገብረ መንፈስ ቅዱስ እንዲህ ብሏል። የሚጣፍጥ ምግብን መውደድ ኃጢአትን ያመጣል፣ ሞትን ያስከትላልና። ክንፍ ያላቸው የሰማይ ወፎች እንኳን በመብል ይጠመዳሉ፣ ምግብ በመሻት ከምድር ላይ ይወድቃሉ፣ በወጥመድም ይያዛሉ። ስለዚህም በዚህ በኃላፊ ዓለም መብል መጠጥ አልፈልግም፣ ራቁቴን በእግዚአብሔር በቅዱሳን መላእክቱ ፊት እቆማለሁ። መብል መጠጥ ልብስንም ቢሆን ማን ያስከትልልኛል አለ። ነቢዩ እንደተናገረውም በዚህ ዓለም የደከመ ዘላለም ደስ ይለዋል፣ ጥፋትን አያይምና። አሁን አቡነ ገብረ መንፈስ ቅዱስ እግዚአብሔርን መፍራት በሃይማኖት ገንዘብ አደረገ። ከዓለም ተድላ ደስታ ተለየ። የሐዋርያትን ደህንነት አሰበ። በከረጢታቸው ገንዘብ ያልቋጠሩትን፣ ለጽማቸው ማርኪያ የውሃ መቅጃ ያልያዙትን፣ ለመንገድ ስንቅ ያላሰናዱትን፣ ስለዚህ ዓለም ያልሳሱትን እርሱ እነርሱን መሰለ። በፍቅራቸውም ጸና፣ ፍለጋቸውንም ተከተለ፣ ስራቸውን ጠበቀ። በእውነት ሃይማኖት እንደነሱ ሊያርፍ ወደደ። ዳግመኛ ሐዋርያት የመነኩሳትን ስርዓት አሳዩ። ዓለምን በመናቅ ዘር፣ ተክል፣ እርሻ ቦታ ባለማበጀት፣ ላም፣ በግ፣ ፍየል ባለማርባት፣ ሚስትን፣ ልጆችን፣ አባትን፣ እናትን፣ ወንድምን፣ ዓለምንና በውስጡ ያለውን በመተው በሐዋርያት ፍለጋ ላልተገኘ ሰው የደህንነት መንገድ የለውምና። ስለዚህም አባታችን አባ ገብረ መንፈስ ቅዱስ ዓለምንና በውስጡ ያለውን ሁሉ ተወ፣ በረታ፣ አልተጠራጠረም። እኔ አቡነ ገብረ መንፈስ ቅዱስ የሰራውን ስራ ባሰብኩ ጊዜ ልቤ ይርዳል፣ ይንቀጠቀጣል፣ ሕሊናዬም ይታወካል። ስራው ከሰው ሁሉ የተለየ ግሩም ድንቅ ነውና የአባታችን ድንቅ ስራ እንዴት ይቆጠራል? ጾምን ጀምሮ የፈጸመ ትዕግስትን በቅድስና ያበዛ ነውና። ከጻድቁ አባታችን ከአቡነ ገብረ መንፈስ ቅዱስ ረድኤት በረከትን ያካፍለን። ለሀገራችን ለኢትዮጵያ ሰላምን፣ ፍቅርን፣ አንድነትን ያድልልን። ለሕዝቦቹም በረከትን ይስጡልን። ወስብሐት ለእግዚአብሔር ወወላዲቱ ድንግል ወለመስቀሉ ክቡር አሜን።